በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን።
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። የተከበሩ አባታችን መልአከ ሳህል ወይም አባ ሳህለ ማርያም፣ የዚህ ታላቁ ገዳም ደብር ቅዱስ ደብረ መዓዛ የአቡነ ተክለ ሃይማኖት አንድነት ገዳም አበምኔት፣ የተከበራችሁ የዚሁ የታላቁ ገዳማት ቀዳሲያን፣ መናንያን፣ መነኮሳት፣ ከአድባራት የመጣችሁ መምህራን ወንጌል፣ በዛሬው ዕለት ክቡር የሆነውን ጋብቻችሁን የፈጸማችሁ ክቡራን ሙሽሮች፣ እንዲሁም የሙሽሮች አጃቢዎች፣ ሚዜዎች፣ ቅድስት ቤተ ክርስቲያንን በሃይማኖት ውበታችሁ እንደ አጥር ቅጥር ሆናችሁ ዘወትር በማስቀደስ በጎ ስራ በመስራት የምታደምቋት አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የመንግሥተ ሰማያት ምሳሌ የምትሆኑ ሕፃናት በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ከረማችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? ቸርነቱ የማያልቅ ምሕረቱ የበዛ አምላካችን ቅዱስ እግዚአብሔር ቅድስና የባህሪ ገንዘቡ የሆነ የበደል የኃጢአት ሰዓታችንን በይቅርታ በማሳለፍ በዕድሜያችን ላይ ዕድሜን በሰዓታችን ላይ ደቂቀ ሰዓታትን ጨምሮ እዚች ዕለት ደርሰን በቅዳሴው በረከት እንድንባረክ በአምልኮት እንድናመልከው ስለወደደን ስለፈቀደልን ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁንልን።
አሜን።
ከሞት መካከል ወጥተን በሕይወት የቆምንባት፣ ብናዝን ካዘናችን የምንጽናናባት፣ ብንወድቅ ከውድቀታችን የምንነሳባት የአዲስ ኪዳን ኪሩብ እውነተኛውን ፀሐይ ጽድቅ መድኃኔ ዓለም ክርስቶስን መስቀል ላይ ወልዳ የሰጠችን ድንግል ማርያም ለእናትነት ስም አጠራሯ ምስጋና ይድረሳት። የቅዱሳን መላእክት ጥበቃቸው፣ የጻድቃን የሰማዕታት ጸሎት በረከት ረድኤታቸው ከሁላችን ጋር ይሁን። እንግዲህ ዛሬ ዮሐንስ ነው ቀኑ። በዕለተ ዮሐንስ 30 እሁድ ነው። ሁለት ደስታዎች በዚህ ገዳም ላይ አሉና የመጀመሪያው ሙሽሮች ንጻ ስጋቸውን ጠብቃችሁ ለዚህ ሰማያዊ ክብር ለመብቃት እግዚአብሔር አስችሏችሁ የዓለምን ፈተና አልፋችሁ ለሰማያዊው አክሊል ሽልማት ስለበቃችሁ እንኳን ደስ አላችሁ። እግዚአብሔርን አመስግኑላቸው። እንግዲህ ዋናውና እጅግ እኛም ስንናፍቀው የነበረ ምናልባት እንግዲህ በወሬም ሰምታችሁ ከሆነም ካልሰማችሁም ታላቁን ደስታ እናበስራችኋለን። ይህ ገዳም ታላቅ ገዳም ነው። በዚህ ገዳም ላይ ብዙ መሰረታዊ ልማቶች እንዲሰሩ ብፁዕ አባታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንዲሁም የቅድስት ቤተ ክርስቲያን አንገብጋቢና ወቅታዊ ውሳኔ ሰጪ ቅዱስ ሲኖዶስ ቋሚ አባል፣ የሰበካ ጉባኤ መምሪያ ማደራጃ ኃላፊና የሀገረ ስብከታችን ሊቀ ጳጳስ አባታችን ብፁዕ አቡነ ያሬድ ለዚህ ገዳም ለእኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ጠቅላላ ድህነት የሚያስገኝ ገዳም እንደሆነ ሁላችንም የምናውቀው ነው። በትጋትም በጸሎትም በስራም የበለጠ እንዲሰራ ጠቅላይ ቤተ ክህነት ሆነው እየሰሩ ነው ያሉት።
ስራዎች እየተሰሩ ነው። ሁላችሁም እንደምታውቁት ለዚህ ስራ አመች እንዲሆን በትምህርታቸው በ masters graduate ያደረጉትን አባታችንን አባ ሳህለ ማርያምን ለገዳሙ አበምኔት አድርገው ሹመት ሰጥተዋቸዋል። እሳቸውም ታላላቅ ገዳማት ላይ ሲጎበኙና ጉዞም ሲያደርጉ ነበረ። ዛሬ አባታችን የገዳሙ አበምኔት ተገኝተዋል በመካከላችን። እንኳን ደስ አላቸው። እግዚአብሔርን አመስግኑ። ምን ነው በደንብ ልላትሉም እንዴ? እግዚአብሔርን አመስግኑ። ይሄ ትልቁ ደስታችን ነው። እግዚአብሔር ይመስገን። እንግዲህ ባለፈው እኛም ስንመጣ እንደነገርናችሁ ከከተማው ተነስተን የመጣነው ገዳሙን ለማልማት ገዳሙን የተሻለ ለማድረግ እንደሆነ በመናገር እዚሁ መድረክ ላይ በጸሎት እንድታግዙን ነው ያልነው። ይሄን ነው አይደል? እኔ ስላቸው የነበረው ልክ ነው አይደል? በጸሎት ስታግዙ እንዴት ስራዎች እንደተፋጠኑ ጉባኤዎች እንዴት እንደተሳኩ አይታችኋል። ሃይማኖትም የሚፈቅደው ስለሆነ እንግዲህ እኚህን አባት በእልልታ ተቀበላችኋል። ከዚህም በኋላ እንግዲህ ባለው የስራ ዘመናችን ሁላችንንም በጸሎት እርስ በርስ እየተጋገዝን ገዳሙ ካለው አሁን እድገት የበለጠ አሳይቶ የዓለም ሕዝብ የሚድንበት በደንብ ይሄንን በረከት እንዲሳተፉ የዓለም ሕዝቦች በዚህ እንዲፈሱ የማድረግ ስራ የሁላችንም ስራ ነውና ተክለ ሃይማኖት ጻድቁ እንግዲህ በቃል ኪዳናቸው ይርዱ። ከትምህርቱ በኋላ አባታችን እንግዲህ መልእክት ይነግሩናል። የሙሽሮቹም አጭር ጽሑፍ ይኖራል። ስለ ሙሽሮቹም የሚያብራሩልን ልጆች ይኖራሉ። ያን ሰምተን ነው ጸሎተ ሕዝብ የምናደርገው። ከኔ ጋር አሁን የምንማማርበት የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 19 ቁጥር 3 ላይ አምላካችን መድኃኔዓለም ራሱ ክርስቶስ ቃል በቃል በቅዱስ ማቴዎስ ላይ አድሮ የጻፈውን ቅዱስ ንባብ አንስተን እንማማራለን። ሁለቱ አንድ ሥጋ ይሆናሉ። ከዛሬ በኋላ ሁለቱ አንድ ሥጋ ይሆናሉ፣ ሁለት አይደሉም፣ አንድ ናቸው በማለት ስለከበረው ጋብቻ የጋብቻን አንድነት የጋብቻን ገናናነት ሁለት ሆኖ እያለ አንድ የመሆን ምስጢር ሁለት የተለያየ አካል አንድ የመሆን አካልን ይህንን የረቀቀውን ምስጢር መድኃኔዓለም ክርስቶስ የጋብቻን ክቡርነትና አንድነት በገለጠበት በዚህ ወንጌል ላይ ቅዱስ ማቴዎስ በሚገባ አብራርቶ ተናግሯል። ይህን ንግግር የተብራራላቸው ጸሐፍት ፈሪሳውያን ይባላሉ። ፈሪሳውያን የሚባሉት ምን አይነት ሰዎች መሰላችሁ? ጌታችን ኢየሱስ ክርስቶስ በሥጋ ማርያም መጥቶ የማርያምን ሥጋ ለብሶ በዚህ ምድር ላይ በሚያስተምርበት ሰዓት ወግ የሚያጠብቁ ናቸው። ሃይማኖት ያላቸው ይመስላሉ፣ ሃይማኖት የላቸው። ገራሚ ሰዎች ናቸው። ሃይማኖት የሚፈቅደውን ስራ አይሰሩም። ነገር ግን ሃይማኖት እንዳለው ሰው በሃይማኖት ምግባር ትሩፋት እንደሚሰራ ሰው ይመጣሉ። ክርስቶስን ጥያቄ ይጠይቃሉ፣ ይከራከራሉ። ለምን እንዲህ ተደረገ ይላሉ። ከአንዱ ንግግራቸውን እናንሳ። መጽሐፍ ቅዱስ ላይ ከተጻፈው ሐዋርያት ከክርስቶስ እግር ስር ቁጭ ብለው ትምህርቱን የሚማሩ በዋለበት የሚውሉ ባደረበት የሚያድሩ ናቸው። እንግዲህ ለክርስቶስ የመጨረሻው የቅርቡ ሰዎች የሚባሉት ሐዋርያት ናቸው። የሚገርም እኮ ነው። እነዚህ ግን ከክርስቶስ የራቁ ናቸው በኃጢአት። ቅርቦቹን ሐዋርያት መክሰስ ጀመሩ። እነዚህ ፈሪሳውያን ምን ብለው ከሰሱ መሰላችሁ? ጌታ ሆይ እነዚህ አንተ ቤተሰቦች በአንተው ስር ያሉ የቃልህን ትምህርት የሚሰሙት ሕግ ተላልፈዋል አሉ። ምን አይነት ሕግ አላቸው። እጃቸውን ሳይታጠቡ እንጀራ በልተዋል። ይሄ አሁን ያስከስሳል? እየሰማችሁ ያስከስሳል? ምዕመናን ያስከስሳል እንዴ? አያችሁ፣ አንዳንድ ጊዜ በሰው ልጅ ሕሊና ውስጥ አእምሯችንን ሰይጣን ሲጠቀመው እንዲሁ ለቤተ መቅደሱ ቅርቦቹ ካህናት ናቸው። እኛ ነው ንገሩኝ እስኪ አሁን ለቤተ መቅደሱ ለታቦቱ ቅርቦቹ እኛ ነን ካህናት። እዛ ውጭ ቆመን እኮ እንከሳለን እኛ ካህናት። እግዚአብሔር እንዲህ ያለው መንፈስ ከሁላችን ላይ ያደርገን። አንዳንድ ጊዜ ዛሬም አሉ በዚህ ዓለማችን ላይ ማለት ነው፣ ስለ ሃይማኖት ስርዓት፣ ስለ ሃይማኖት ምግባር ትሩፋት ሳይኖራቸው ምግባር ትሩፋት ያላቸው ውጭ ቆመው የሚከሱ አሉ። ከዛ እንዲህ ያላቸው ክርስቶስ ክብር ይግባውና አምላካችን ስለ መታጠብና አለመታጠብ ሲነግራቸው ወደ አፍ የሚገባው ነገር አያረክስም ማለት ሆዳሞች የሚጠቀሙበት ጥቅስ ነው። ግን ለሆዳም የተጻፈ አይደለም። ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ሰው ያረክሳል አለ። ምን ማለት ነው? እንጀራውን ባለመታጠብ ጉዳይ እግዚአብሔርን አምነን ብንበላው ኃጢአት አይሆንም ነው። እጅን ሳንታጠብ ዝም ብለን ብንበላ ኃጢአት አይሆንም። እንዴት በሉ። በግብርናው ዓለም ያሉ አባቶቻችን አፈሩን እያረሱ ከጭቃው ጋር ያለው እጃቸውን እንጀራ ላይ አድርገው ይበላሉ። ጤነኞች ናቸው እነሱ። እውነት ውሸት? ጤነኞች ናቸው። ይሄ አያረክስም፣ ከእግዚአብሔር አይለይም ማለት ከእግዚአብሔር የሚለየው የቱ ነው ማለት እንዲችሉ ከአፋችሁ የሚወጣው የተንኮል ንግግር፣ የጥላቻ ንግግር፣ የክፋት ንግግር፣ ያለማመን ንግግር እሱ ያረክሳል። ይሄ ነው የሚያረክስ። ከአንደበታችን እኮ አንዳንድ ጊዜ ሰው ምን ይመስላል? እኔ እኮ በልቤ ምንም የለም እንደው በአፌ እናገራለሁ እንጂ የሚል ሰው አልገጠማችሁ? በልብ የሞላ ወደ አፍ ይወጣል ነው የሚለው መጽሐፍ። ከልብ መዛግብት ክፋት ከልብ መዛግብት ሲሆን ወደ ውጭ ነው እንጂ አፍ ብቻውን መናገር አይችልም። ልብ ላይ የተጻፈው አይምሮ አዙሮት አዙሮት ወደ አፍ ይወጣል። ስትሳደቡ አፌ ላይ ነው እንዴ? በልባችሁ ነው ስድብ ያለው። ከልብ እንዲያርቅ ነው። አቤቱ ጌታ ሆይ ያለ ዳዊት ያለው በመዝሙር 50 ላይ ልበ ንጹሐን ልቤን ንጹሕ አድርገው ቂም የማይዝ ክፋት የማይመዘግብ በጎነት የሚያደርግ። እነዚህ እንግዲህ አሁን ብዙ ነው የእነዚህ ክፋታቸው። ከዚህ ውስጥ ክቡር የሆነውን ጋብቻን ደግሞ ለመንቀፍ ጥያቄ አቀረቡ። ምን ብለው? ሰው ሚስቱን ይፈታ ዘንድ ይችላል አሉ። አሁን ደግሞ በሆነ ባልሆነው ነገር ማለት ፈቶ ሌላውን ማግባት ይችላል አላቸው። የልባቸውን ጥንካሬ አይቶ ሙሴ ሕግ ጽፎላቸዋል። የሚገርም የሰው ሚስት እንዳያገቡ በጋብቻ ክቡርነት እንዲወሰኑ ጽፎላቸዋል። ያንን ሙሴ የጻፈውን ሕግ ላለመቀበል፣ መጽሐፍ ቅዱስን እኮ ላለመተግበር ክርስቶስ ጋር መጥተው በሆነው ባልሆነው መፍታት ይቻላል ወይ? አይቻልም አላቸውና በዝርዝር ሀሳቡ ላይ ሁለቱ ስንት ናቸው አላቸው? አንድ ናቸው። አንድ ስጋ ናቸው እንጂ ሁለት አይደሉም። በአመንዝራነት ሙሴ ጽፎላችኋል። ስታመነዝር ካገኛት እንጂ ፍታ ያለ እንዲሁ ከሜዳ ተነስተ በራሴ የዝሙት ቃል ሚስትን ልትፈታ አትችልም አላቸውና ይህም በአዲስ ኪዳን ዛሬ ሙሽሮቹ የፈጸሙትን ክቡር ጋብቻ እሱም በደንብ ለማብራራት ነው ርዕሱ። ለምንድን ነው ያነሳው ስትሉ እንደ ጸሐፍት ፈሪሳውያን በመካከላችን ዛሬ ስላሉ ክቡሩን ጋብቻ ንቀው የረከሰውን ጋብቻ የሚመርጡ ብዙዎች ስላሉ በከበረው እግዚአብሔር በፈጠረው በዚህ ትእዛዝ ያለፉ እነዚህ ክቡራን ጋብቾች ናቸው። ምክንያቱም ተክሊል ሲባል የሚነቅፉ አሉ፣ ቁጭ ብለው እንደ ፈሪሳውያን እነሱ ስላልገቡ ሌላውም እንዳይገባ የሚያደርጓል፣ የሚያስፈራሯል። ምን ማለት ነው ተክሊል ማለት? ቃሉን ትርጉም ማወቅ ይጠበቅብን። ተከለለ ማለት ነው። ተክሊል ማለት ምን አለ? ተከለለ፣ ተጋረደ ማለት ነው። በማን ነው የሚጋረደው? በረድኤተ መንፈስ ቅዱስ፣ በመላእክት፣ በጻድቃን፣ በሥጋ ወደሙ ማለት ነው። ይሄ የተከለለው ጋብቻ ሰይጣን አያፈርሰው። ሰይጣን ያፈርሰዋል። ምክንያቱም ኃይሉ የእግዚአብሔር ኃይል ነው። ኃይሉ ሥጋ ወደሙ፣ ኃይሉ ተክሊሉ እንዴት ያፈርሰዋል? አያፈርሰው። እዚህ ውስጥ ለመግባት ደግሞ ብዙ ጽናት ይጠይቃል። ማንም ሮጦ አይገባም። ይሄንን ነው ሁለቱ አንድ ይሆናሉ። በዚህ ጋብቻ አይነጣጠሉ። በእኛ በሳይንስ ቀመር አንድ ሲደመር አንድ ስንት ነው? ግራ የተጋባው እኮ ይሄ እኮ ነው። መጽሐፍ ቅዱሱን ያላወቀው ሰው አንዳንድ ጊዜ እኛም አባይ ወንዝ ላይ እየዋኘች ያለች ወፍ ውሃ ተጠማው ብላ ክስ እንደምታቀርብ ማለት ነው። እኛ ሮሚ የበረከቱ ቤተ መቅደስ ላይ ሆነ የበረከቱ ምንጭ ላይ ቆመን አጋንንት እየመጣ ኑሯችንን ሲበጠብጥ ትዳራችንን እንዲፈታ ሲያደርገው ባለመከለላችን ነው። የመጀመሪያ ጥፋተኞቹ እኛ እኮ ነን። ልናምን ይገባል። ጥፋተኞቹ እኛ ነን። እግዚአብሔር ምንድን ነው ያለው? ንጽሕናችሁን ጠብቃችሁ የመጀመሪያው በተክሊል፣ ተክሊል ማለት በቤተ ክርስቲያናችን ቋንቋ ወይም ደግሞ በዓለም ቋንቋ አንድ ሰው ዓለም ላይ ሮጦ ሲያሸንፍ የወርቅ ሜዳሊያ ይሸለማል። ያ በዓለም ላይ የሚታይ ዕንቁ ነው አይደለም? ከዛ በሚሊዮን የሚያህል ዕንቁ ተክሊል ነው ለቤተ ክርስቲያን። በሚሊዮን ባንድ አይደለም። የዓለምን ውጣ ውረድ በዓለም ላይ ያለው ይሄንን ቅድም ያልኳችሁ ያለማመን ጥያቄ ወደዚህ እንዳይመጡ የሚያስችለው ፈተናው ድል ነስቶ ለዚህ መብቃት በእግዚአብሔር ዘንድ የአክሊል መሸለሚያ ክብር ነው። ቀላል አይደለም። ሰው አቅሎት ነው ያለው። የከበሩ ሰዎች የሚገቡበት ነው። የሚያቀሉ የቀለሉ ሰዎች ናቸው። የከበሩ ሰዎች ግን ይከብሩበታል። አክሊሉ ማለት ነው። ይህ አክሊል ሰማያዊ አክሊል ሰማዕታት የደፉት ናቸው። ንጹሐን የደፉት አክሊል ነው። ይሄ ነው አንድ የሚያደርገው። መጽሐፍ ቅዱስ የሚለው አንድ የሚሆነው ትዳር በዚህ ሲመራ፣ በስጋዊ ነገር ግን ሲመራ ትላንት ተጋብተው በወራቸው ፍርድ ቤት ይቆማል። ምክንያቱም አንድ የሚያደርገው እግዚአብሔር የለም። ኑሮ እኮ በገንዘብ ብዛት፣ በእውቀት ጥግ፣ በብዙ ነገር አይደለም የሚመራው፣ በእግዚአብሔር ነው ኑሮ የሚመራው። ምክንያቱም ጋብቻን ባርኮ ቀድሶ የሰጠ ልዑል እግዚአብሔር ስለሆነ። ለዚህ ማስረጃ ስትሉ የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ነው። የመጀመሪያው ተአምር ነው አይደል የሚለው በቃና ዘገሊላ ላይ ዶኪማስ ሰርግ ቤት ሕፃን ሆኖ ድንግል ማርያምን ከነ ልጇ ጠራ። ጋብቻው ላይ ቆሞ የዶኪማስን ቤት ሲባርከው ማጣቱ በማግኘት ተለወጠ። አያችሁ፣ ማጣቱ ማለት ነው ሀፍረቱ በደስታ ተቀየረ። የመጀመሪያው ማለት ነው ታምር በዶኪማስ ቤት ጋብቻን ባርኮ ልዑል እግዚአብሔር ነው ያሳየው። ድንግል ማርያም ደግሞ አማላጅነቷን በዛ አሳይታለች። ይህ ጋብቻ ክቡር ነው አለ ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ምዕራፍ 5 ቁጥር 32 ላይ ስታነቡት ይህ ምስጢር ድንቅ ነው፣ ረቂቅ ነው። በሥጋው ደግሞ ታትሞ ሁለት የነበሩትን አንድ የሚያደርገው የክርስቶስን ሥጋ በልቶ በአክሊል መከለል ግሩም ድንቅ ነው፣ አንድ ያደርጋል። ያዘንን ስንመስል ብሏል ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈላቸው፣ አዘንተኞች መስለን ስንታይ በብዙ ደስተኞች ነን። አየህ፣ አዘንተኞች ሰው በጣም ደስ የሚለው ምንድን ነው? በዓለም ላይ ቬሎ ጎትቶ ጫጫታው በደንብ ቀልጦ ግርግር ተፈጥሮ ይሄ ነው ደስ የሚያሰኘው አይደል? ቅዱስ ጳውሎስ ይህን ሲተረጉም ነው ለዓለም ለተናቁ ሰዎች በዚህ ስንከለል እኛ ጭምተኞች ስንሆን ሰማያዊ ክብሩ ስናልፍ አዘንተኞች ብንመስልም ግን በሰማያዊው ክብር የከበርን ስለሆነ እጅግ ደስተኞች ነን። አዘንተኛ ያስመስላል አይደል? እንደዛ ነው ብለው የሚያስቡት ብዙዎች። አዘንተኛ ብንመስልም ነገር ግን ዋጋችን ምንድን ነን? እጥፍ ድርብ ነው ደስታችን። እማናቅ ስንመስል እውቀታችን የማይለካ ነው። ይሄ ተክሊል የማይለካ ነው። አያችሁ፣ ማሰብ የሚገባው መመኘት የሚገባው ቢኖር ይሄንን ነው። ተራውን አይደለም መመኘት ያለ ሰማያዊ ምድራዊውን አይደለም፣ በሰማይ ዘንድ ያለውን ዋጋ። ለምሳሌ እናንተ በምድር ዘንድ ተሸለማችሁ፣ 20 40 መኪና ወጣላችሁ፣ የሚያተርፈው ዋጋ የለም የለም። ለምን ስትሉ እግዚአብሔር ያለበት ትዳር ሲሆን መዘርዘር እንችላለን። እንደው በደንብ እንድታውቁት እነ ተክለ ሃይማኖት እንዲህ ባለው ትዳር የተገኙ ናቸው። ዓለምን በወንጌል ያበሩ። ክብር ምስጋና ለመድኃኔዓለም ይሁን። ዓለምን ያበሩ ከቅዱሱ ጋብቻ ነው ቅዱሳን የሚወለዱ። እግዚአብሔር ካለበት ጋብቻ ነው። እንደነ ተክለ ሃይማኖት እንደ ሌሎቹ እነ ጸጋ ዘአብ እኮ እንዲህ በምድራውያን ስርዓት ያለውን እግዚአብሔር የከበረበትን በእግዚአብሔር ዘንድ የሚከብሩበትን ጋብቻ መረጡ። ሁለቱ አንድ ነበሩ። መካን ሲሆኑ መካንነታቸው ትዳር ፍቺ ውስጥ አልገቡም። ለምን? እግዚአብሔር አላ። ምክንያቱም አንድነታቸው የማይነጠል ነው። ማን ስላለበት? ማን ስላለበት? ሌሊት ብትሰሙ ኖሮ ደስ ይል ነበር። እንደው እኔ በጣም ውስጤን እንትን ያለኝ ነገር እንደ ሁልጊዜ እያወቁት ሌሊት ስሰማው እንባ ሁሉ ተናነቀ። ምን ብሎ እንደተቀበላት ታውቃላችሁ? ክቡር ሙሽራው ሙሽራይቱ ምን እንደሚል ታውቃላችሁ? ከሳች፣ ጠቆረች። በደንብ ስሙ። ምን እያልኳችሁ ነው? ከሳች፣ ጠቆረች፣ መልኳ ተቀየረ፣ የቀደመ ውበቷ ተበላሸ ብዬ ላልከዳት በኢትዮጵያ ኦርቶዶክስ ተዋሕዶ ጉባኤ ፊት ነው፣ በቤተክርስቲያኗ ብቻ ጉባኤ ፊት ተቀብያታለሁ ላልከዳት። አይገርም? ሰነፈች፣ መከነች፣ ታመመች። መልክ ረጋፊ ነው። አያችሁም? ወደ አፈርነት ይቀየራል። መውለድ ሲመጣ፣ ትዳርን ለመምራት ውጣ ውረድ ሲመጣ አንድነት ይጠፋል። እግዚአብሔር ከሌለበት። እግዚአብሔር ካለበት ግን ያ ሁሉ ቢመጣ መልክም ቢጠቁር ሌላ ቢሆን ሞት ጭምር ላይ አንድ ነንና አልከዳትም። በማን ጉባኤ ፊት አምኜ ተቀብያታለሁ? በኢትዮጵያ ኦርቶዶክስ ጉባኤ ፊት። ክብር ምስጋና ይህን ስርዓት ለሰጠን አምላካችን ይግባው። በእውነት ደስ የሚያሰኝ ነው። ሌላ ጋር አይገኝም። እሷ ከሳ፣ ጠቆረ፣ አጣ፣ ነጣ ብዬ በሐሳቤ አይምሮዬ ሳላስገባ ቢያጣም እንኳን የማጣትና የማግኘት ስላልሆነ ትዳራችን በኢትዮጵያ ኦርቶዶክስ ተዋሕዶ ፊት ይሄንን ትዳሬ ላይነጥለው አምኜ ወድጄ።